ለመላው ኢትዮጵያውያን በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ አለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤና የስራ አስፈጻሚ አባላትን መረጠ። ጠቅላላ ጉባኤው ሼህ ሐጂ ኢብራሂም ቱፋን በፕሬዝዳንትነት፣ ሼህ አብዱልከሪም ሼህ በድረዲንና አብዱል አዚዝ አብዱል ወሌን በምክትል ፕሬዝዳንትነት እንዲሁም ሼህ አህመዲ ሙሳን በዋና ጸሐፊነት ሰይሟል። ከዚሁ ጋር በተያያዘ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለአዲሱ አመራር የቁልፍ ርክክብም አካሂዷል። አዲሱ አመራር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተገኝተው ስራ መጀመራቸውንም አብስረዋል። የጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ ህዝበ ሙስሊሙ አንድነቱን አስጠብቆ መቀጠል አለበት ብለዋል። ህዝበ ሙስሊሙ ከአመራሩ ጎን በመቆም ሊደግፍ እንደሚገባም ተናግረዋል። የጠቅላይ የምክር ቤት ምክትል ፕሬዝዳንት ሼህ አብዱልከሪም በድረዲን መጅሊስን በማጠናከር በልማቱም በሰላም በመሳተፍ ጠንካራ ተቋም ለመገንባት ይሰራል ብለዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የለውጥ ስራ ውጤታማ እንዲሆን ዝግጅት ማድረጋቸውን የተቋሙ ሰራተኞች ገለጹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የዜናና ወቅታዊ እንዲሁም የሳይበር ሚዲያ ሰራተኞች በሸጎሌ እየተገነባ የሚገኘውን አዲሱን ህንፃና ስቱዲዮ ያለበትን ደረጃ ጎብኝተዋል። በጉብኝቱ ላይ የተገኙ ሰራተኞች ኢቢሲ በአዲስ ይዘትና አቀራረብ ማሻሻያ እያደረገ መሆኑን ተከትሎም ለውጤታማነቱ የበኩላቸውን ለመወጣት ዝግጅት እያደረጉ መሆኑን ተናግረዋል። በሸጎሌ እየተገነባ የሚገኘው አዲሱ ህንፃና ስቱዲዮ ደግሞ የስራ ሁኔታን ምቹ በማድረግ ረገድ ትልቅ አስተዋጽኦ እንደሚኖረው ጠቁመዋል። የመስሪያ ቤቱ ሰራተኞችም በሸጎሌ ቅጥር ግቢ ውስጥ የችግኝ ተከላ መርሃ ግብርም አከናውነዋል። የሀገራዊ ምክክር መድረክ ስኬታማ እንዲሆን በስፋት እንደሚሰራ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አስታወቀ። ፓርቲው በሚቀጥሉ 3 ዓመታት የሚያገለግሉ የብሔራዊ ስራ አስፈጻሚ ኮሚቴ አባላትን አስታውቀዋል። በትውውቅ መድረኩ ላይ ንግግር ያደረጉት የኢዜማ መሪ ፕሮፌሰር ብርሃኑ ነጋም የፓርቲው የምርጫ ሂደት አዲስ የፖለቲካ ልምድን የፈጠረ ክስተት እንደነበረም ተናግረዋል። የኢዜማ ምክትል መሪ አርክቴክት ዮሐንስ መኮንን በኩላቸውም ኢዜማ ከአሁን በፊት ያልነበረ የትይዩ ካቢኔ አቋቁሞ ባከናወናቸው ስራዎች በርካታ ውጤቶች መገኘታቸውንም ተናግረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሀገራዊ ምክክሩ እንዲሳካ እየተንቀሳቀሰ መሆኑና የብሔራዊ ኮሚቴም አባላትም በባለቤትነት እንዲሰሩም አሳስቧል። ዘገባው የባልደረባችን ተስፋዬ ጫኔ ነው። ሱዳን በጋላባት በኩል ከኢትዮጵያ ጋር የሚያዋስናትን ድንበር ክፍት ለማድረግ መወሰኗን የሀገሪቷ መንግስት አስታወቀ። የሱዳን መንግስት ትላንት ባወጣው መግለጫ እንዳስታወቀው ሀገሪቱ ከኢትዮጵያ ጋር የገባችበትን ግጭት በሰላማዊ መንገድ በመፍታት በሀገራት መካከል መተማመን ለመፍጠር በጋላባት አካባቢ ከኢትዮጵያ ጋር የሚያዋስናትን ድንበር ከሐምሌ 10 ቀን 2014 ዓ.ም ጀምሮ ክፍት ለማድረግ ወስናለች። ሱዳን ድንበሩን ለመክፈት ከውሳኔ ላይ የደረሰችው የሁለቱ ሀገራት አመራሮች በሱዳንና በኢትዮጵያ መካከል ያለውን አለመግባባት በዲፕሎማሲያዊ መንገድ ለመፍታት ባደረጉ ጥረት ከስምምነት ላይ መድረሳቸው ነው። ዓለም አቀፍ ድንበር ቁጥጥር ማጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገራት መካከል እንዳይንቀሳቀሱ መከላከል በሁለቱ ወገኖች ጥብቅ ቅንጅት ስራ ለመስራት ውሳኔ ማሳለፉን መግለጫ ያመለክታል። ኢትዮጵያ ከሱዳን ጋር በድንበሩ ዙሪያ ያላትን አለመግባባት በሰላም መንገድ ለመፍታት ዝግጁ መሆኗን በተደጋጋሚ መግለጿም ይታወሳል። አሁን በአጀንዳነት ወደምንመለከተው ጉዳይ እናልፋለን። አብራችሁን ቆዩ።
የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋል።
18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካን ኦሬገን ከሐምሌ 8 ጀምሮ። በሻምፒዮናው ተጠባቂው ሀገር ደግሞ ኢትዮጵያ።
ወርቅ ሊያመጡ የሚችሉ ልጆች አሉ።
ወርቁ አሳልፈን አንሰጥም።
መሸነፍ የሚባል ነገር የለም።
ከ2000 በላይ አትሌቶች የሚሳተፉበትንና ሚሊዮኖች የሚከታተሉትን ይህንን ታላቅ ውድድር በኢቲቪ መዝናኛ በ HD ጥራት ይከታተሉ። በኢትዮሳት ሊከታተሉን ከፈለጉ frequency 11105፣ symbol rate 45000፣ polarization horizontal ላይ ማድረጉን እንዳይረሱ። ከሐምሌ 8 እስከ 17 ሁሉንም የሻምፒዮናውን ውድድሮች በ HD ጥራት በኢቲቪ መዝናኛ።
ውድድሮቹን ስፖንሰር እንዲያደርጉ ተጋብዘዋል። ኢቲቪ መዝናኛ።
የኦሮሚያ ክልል በአንድ ጀንበር 400 ሚሊዮን ችግኞችን የመትከል ዘመቻ በዛሬው ዕለት አከናውኗል። በክልሉ ያሉ ነዋሪዎችን በማስተባበር በተካሄደው የችግኝ ተከላ ዘመቻ የሚበዛው ቁጥርም የአትክልትና ፍራፍሬ እንደሆነ በምስራቅ ሸዋ ዞን በተካሄደው የማስጀመሪያ መርሃ ግብር ላይ ተገልጿል። ተመስገን ሽፈራው ተጨማሪ አለው።
በሀገር አቀፍ ደረጃ ለተያዘው የዘንድሮ የአረንጓዴ አሻራ መርሃ ግብር ስኬት ክልሎች ነዋሪዎቻቸውን በማስተባበር ሰፋፊ ስራዎችን እየከወኑ ነው። እንደ ሀገር ከተያዘው እቅድ ከፍተኛውን ቁጥር የያዘው የኦሮሚያ ክልልም በአንድ ጀንበር 400 ሚሊዮን ችግኞችን የመትከል ዘመቻ በዛሬው ዕለት በምስራቅ ሸዋ ዞን ሉሜ ወረዳ አከናውኗል።
Guyyaa har'aa miiliyoona 400 dhaabachaa jira.
በዛሬው ዕለት 400 ሚሊዮን ችግኞች እየተከልን ያለነው በአንድ ጀንበር 400 ሚሊዮን በዓለም አቀፍ ደረጃም ምናልባትም ሪከርድ ሊሆን ይችላል። ዓለም ይህንን ስራ ቢረዳውም ባይረዳውም ግን ችግኝ መትከላችንን እንቀጥላለን። ብንችል 1 ቢሊዮን እንተክላለን። ምክንያቱም ህዝባችን በትብብር መስራት፣ በአንድነት መቆምና ለሀገር መስራት ባህሉ ስለሆነ ነው።
በኦሮሚያ ክልል ባለፉት 3 ዓመታት በተሰራው የአረንጓዴ አሻራ መርሃ ግብር ከ9 ቢሊዮን ችግኝ በላይ መተከሉን የገለጹት የክልሉ ርዕሰ መስተዳደር ሽመልስ አብዲሳ፣ ይህ መሆኑ የአካባቢውን አረንጓዴነት ከመመለሱ ባሻገር ሕዝቡ ወደ ቀደመው የገዳ ስርዓት እሳቤ፣ የተፈጥሮ ሀብትን መጠበቅና መንከባከብን ወደሚደግፈው ስርዓት እንዲመለስ እያደረገው ነው ብለዋል።
Amma kallattii hundaan duudhaa ganamaatti deebi'uu jalqabuu keenya waa hundaaf furmaata ta'aa kan jiru Oromiyaa keessatti.
አሁን በሁሉም ዘርፍ ወደ ቀደመ ባህላችን መመለስ መጀመራችን ውጤት እያመጣልን ነው። ልማታችንን እያፋጠነ፣ እውነትን እያረጋገጠ ያለው፣ ሰላምንም እያሰፈነ ያለው ወደ ትናንትናው ባህላችን፣ ወደ እውነተኛ ማንነታችን መመለስ መጀመራችን ነው። ስለዚህ ችግኝ መትከል፣ መንከባከብ፣ በአግባቡ መጠቀም ባህላችን ስለሆነ ይህንን ባህላችንንም እየጠበቃችሁ የጠቅላይ ሚኒስትራችንም ጥሪ በተግባር እያሳያችሁ ስለሆነ በክልሉ መንግስት ስም አመሰግናለሁ።
ለኢትዮጵያ ሁለንተናዊ እድገት የኦሮሞ ሕዝብ የጎላ ሚና አለው ያሉት ርዕሰ መስተዳድሩ፣ ይህም በመገንዘብ በሁሉም መስክ በኃላፊነት ስሜት ልንሰራ ይገባናል ብለዋል።
Gahee olaanaa waan qabnuuf, dirqama guddaa waan qabnuuf xiyyeeffannee sadarkaa hundaan akka sochoonu adaraa jechuun barbaada.
ትልቅ ኃላፊነትና ትልቅ ድርሻ ስላለብን በሁሉም መስክ በትልቅ ትኩረት እንድንሰራና እንድትሰሩ አደራ ማለት እወዳለሁ። ህዝባችን በሁሉም ለምናቀርብለት ጥሪ ፈጣን ምላሽ ነው የሚሰጠን። ሀገር በምትፈልገው ዘርፍ በጦር ማዝመት፣ በልማት መስክ፣ በገቢ መሰብሰብ የተሻለ ተሳትፎ፣ የተሻለ ውጤት የሚያመጣ ህዝብ ነው ያለን። በዚህም ምስጋና ይገባቸዋል።
የኦሮሚያ ክልል ባካሄደው በአንድ ጀንበር 400 ሚሊዮን ችግኞችን የመትከል ዘመቻ ላይ የተገኙት የግብርና ሚኒስትሩ ኡመር ሁሴን በክልሉ ሕዝቡን በማስተባበር እየተሰራ ያለው ስራ ለሌሎች አካባቢዎችም ማሳያ የሚሆን እንደሆነ ገልጸዋል።
እንደ ሀገር ያለው ወደ 52% አካባቢ ነው። አሁን በአትክልትና ፍራፍሬ በዛ ደረጃ ከደን ውጭ ያሉት የሚታዩት። እሱን ሳይ እኔ የኦሮሚያ ከዛ በላይም ሰፋ ያለ ነው የሚመስለኝ። ከሁሉ በላይ ደግሞ የህዝብ mobilization እኔ በጣም ትልቅ satisfaction ሰጥቶኛል። ምክንያቱም ይሄ ነገር ስራ ይጠቅመኛል፣ ከራሱ ጥቅም ጋር አያይዞ ህዝቡ own ሲያደርግ አይወድቅም፣ ቀጣይነት ይኖረዋል። በሁለት ክልሎች በአማራና በደቡብ ተካሂደዋል። በሁለቱም ካቀዱት በላይ ነው የፈጸሙትና ይሄ ምን ያህል ሁሉ ጋር የተናበበ ስራ እንደተሰራ ነው የሚያሳየው። እዚህ ደግሞ ያለው የበለጠ የሀገሪቱን እቅድ ትልቁ ድርሻ እዚህ ነው ያለውና ትልቅ መማሪያ ነው የሚሆነው ብዬ ነው የምገምተው።
በአንድ ጀንበር 400 ሚሊዮን ችግኞችን የመትከል ዘመቻው በኦሮሚያ ክልል ባሉ ከተሞችና ወረዳዎች ከማለዳ 12 ሰዓት ጀምሮ የተሰራ ሲሆን፣ በሉሜ ወረዳ በነበረው የማስጀመሪያ መርሃ ግብር ላይም የፌዴራልና የክልሉ ከፍተኛ አመራሮች ተገኝተውበታል።
ከዚሁ ከአረንጓዴ አሻራ ጋር ተያይዞ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ የደን ልማት ዋና ዳይሬክተር አቶ ከበደ ይማሙን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ አደርጋለሁ። በጣም አመሰግናለሁ አቶ ከበደ።
እኔም በጣም አመሰግናለሁ።
መልካም፣ እንግዲህ እስቲ እስካሁን የዚህ የችግኝ ተከላ መርሃ ግብር እንደ ሀገር ንቅናቄ ከጀመረ በጣም ሰፊ ጊዜ ሆኗል። ተቋማት በየራሳቸው ፕሮግራም እየያዙ እየተከሉ ነው። ክረምቱም ጠንካራ ነው የአሁኑ ክረምትና እስካሁን በሁሉም የሀገሪቱ አካባቢዎች የችግኝ ተከላ አፈጻጸም ምን ይመስላል?
መልካም፣ እንደሚታወቀው ክቡር ጠቅላይ ሚኒስትራችን የአራተኛውን ዙር የአረንጓዴ አሻራ ተከላ ካወጁበት ዕለት ጀምሮ ዝናብ በተጀመረባቸው አካባቢዎች ተከላ እየተካሄደ ነው። እስካሁን ባለው መረጃ ዛሬ ኦሮሚያ የተከለውን ጨምሮ ከ4 ቢሊዮን እንዳለፈ መረጃዎቹ ያሳዩናል። እነዚህ እየተተከሉ ያሉ ችግኞች የዛፍ ችግኝ፣ የመኖ፣ የፍራፍሬ፣ የቀርከሃ፣ የውበት የተለያዩ ዝርያ ያላቸው እንደሆኑ ማረጋገጥ ተችሏል። ስለዚህ የተከላው ሂደት ተጠናክሮ ከመቼውም ጊዜ በላይ ተጠናክሮ ቀጥሏል ማለት ይቻላል። ዝናብ እንደጀመረው ወደ ተከላ ተገብቷል። ከባለፉት ዓመታት በተሻለ መንገድ የዚህ ዓመት ቀድሞ ተከላው እየተካሄደ ነው ማለት ይቻላል። በዚህ ዓመት በእቅድ ተይዞ የነበረው 6 ቢሊዮን ችግኝ ለመትከል ነበር። ግን ያፈላነው ችግኝ 7 ቢሊዮን ደርሷል እና 7 ቢሊዮን ችግኝ ነው የሚተከለው። እስካሁን ባለው 4 ቢሊዮን አልፏል። ስለዚህ በቀጣይ አጭር ሳምንታት ውስጥ ተከላውን ማጠናቀቅ እንደሚያስችል ሂደቶቹ ያመላክታሉ።
3 ቢሊዮን የሚቀረው ማለት ነው።
3 ቢሊዮን ነው የሚቀረው ማለት ነው።
እንደው እስካሁን ካለው የተከላ ሂደት ላይ በአፈጻጸም ደረጃ ምን ጠንካራና ደካማ ጎኖችን ተገመገሙ?
መልካም። በአጠቃላይ የአረንጓዴ አሻራ ከተጀመረ ጀምሮ የዚህም ዓመት ተከላን ወስደን ምን ትምህርት ተወስዷል፣ ምን ጥንካሬ ታይቷል የሚለውም በአግባቡ ማየት ጠቃሚ ይመስለኛል። በዚህ በአረንጓዴ አሻራ ሂደት በግሌ ትልቅ ፋይዳ እና ዋጋ ሊሰጠው የሚገባ ነው ብዬ የማምነው በህብረተሰቡ ዘንድ የተፈጠረው እምነት፣ ባለቤትነት፣ አካባቢን የመጠበቅ፣ የማዳን፣ የማልማት፣ ከዚህ የመጠቀም የኔ ኃላፊነት ብሎ በህብረተሰቡ ውስጥ የሰረጸው አስተሳሰብ ከተከላው በላይ ትልቅ ፋይዳ አለው ብዬ አምናለሁኝ። ለአብነት የአርሶ አደሩን እንኳ ወስደን ብናይ እንደሚታወቀው የሐምሌ ወር ለአርሶ አደሩ የሰብል ልማት የእርሻ ስራ እንቅስቃሴ ከፍተኛ የስራ እንቅስቃሴ የሚያካሂድበት ወራት ነው። ይሄ ወራት ሰብል ልማት የሚያካሂድበት ነው። ነገር ግን አርሶ አደሩ ከሰብል ልማት ጎን ለጎን አረንጓዴ አሻራን እየፈጸመ ነው ያለው፣ እየተገበረ ነው ያለው። አርሶ አደሩ ለዘላቂ ልማት፣ ለዘላቂ ምርትና ምርታማነት ማሳደግ አረንጓዴ አሻራ ያለውን ፋይዳ መረዳቱን ነው የሚያሳየው። አርሶ አደሩ ነገን ከዛሬ የተሻለ ማድረግ የሚቻለው በአረንጓዴ አሻራ ነው የሚል አስተሳሰብ መያዙን ነው የሚያሳይህ። አርሶ አደሩ አረንጓዴ አሻራ ትውልድ ተሻጋሪም ድንበር ተሻጋሪም መሆኑን ተረድቶ ምን ያህል እየተገበረው እንደሆነ ነው የሚያሳየው። በዚህ በአንድ ጀንበር ተከላ እንኳ ኦሮሚያ ዛሬ አቅዶ የነበረው 400 ሚሊዮን ችግኝ መትከል ነው። ነገር ግን የእቅዱ 117% ፈጽሟል።
አጠቃላይ 400 ሚሊዮን ያቀዱት ነው
አቅዶ የነበረው አጠቃላይ በአንድ ቀን ጀንበር ማለት ነው።
በአንድ ቀን ጀምሮ
በአንድ ቀን ጀንበር 400 ሚሊዮን ለመትከል ነው። 117% ነው ግን ከእቅዱ ያሳካው። ከ460 ሚሊዮን በላይ አሳክቷል። ባለፈው ሳምንት አማራ 250 ሚሊዮን ችግኝ ለመትከል አቅደው ነበረ። ከ260 ሚሊዮን በላይ ችግኝ ነው መትከል የተቻለውና ባህል እየሆነ መምጣቱን ነው የሚያሳየው። ይሄ ስራ ድንበር ተሻጋሪም ትውልድ ተሻጋሪ መሆኑን ነው በህብረተሰቡ ዘንድ እየሰረጸ ያለው። እና ድንበር ተሻጋሪ ነው ስል ለአብነት መጥቀስ ይቻላል። ለምሳሌ የኢትዮጵያ ወንዞች አብዛኞቹ ድንበር ተሻጋሪ ናቸው።
አልፎ ነው።
የኢትዮጵያ ወንዞች ለእኛ ብቻ ሳይሆን የጎረቤቶቻችንንም ከኛ አልፎም ህይወት የሰሩት የኢትዮጵያ ወንዞች ናቸው። የእነዚህ ሀገሮች የኢኮኖሚ መሰረት፣ የህይወት መሰረት፣ የሰላም መሰረት የኢትዮጵያ ወንዞች ናቸው። የኢትዮጵያ ወንዞች እየመነጩ ያሉት ከየት ነው? ከኢትዮጵያ ተራሮችና ከኢትዮጵያ ወንዞች ነው። ስለዚህ አረንጓዴ አሻራ የኢትዮጵያ ተራሮችን ደን እናልብስ ነው። የእኛ ተራሮች ከጎረቤቶቻችን የተለየን እንድንሆን አድርጎናል። ከጎረቤቶቻችን ከሱዳን፣ ከሶማሌ፣ ከጅቡቲ ጋር እኮ በ latitude ተመሳሳይ latitude ላይ ነው ያለነው። ልዩነታችን በ altitude ነው፣ በከፍታ ነው፣ በእነዚህ ተራሮች ነው። እኒህ ተራሮች ባይኖሩ እኛም እንደነሱ በረሃ እንሆን ነበር። ስለዚህ ተራሮቻችን ጸጋ ናቸው። እነዚህን ጸጋዎች ማበልጸግ ነው አረንጓዴ አሻራ። ስለዚህ ለዛም ነው ድንበር ተሻጋሪ ነው፣ ትውልድ ተሻጋሪ ነው የምንለውና ከዚህ አንጻር ህብረተሰቡ ጋር ያለው አስተሳሰብ መስረጹንና ለነገ ማሰብ ሩቅ ማሰብን ነው የምታየው በአረንጓዴ አሻራ እንቅስቃሴ። ማንም እንትን ሳይለው በራሱ ነው ወጥቶ አካባቢውን እያለማ ያለውና ይሄ ከምንም በላይ ህብረተሰቡ ጋር የተፈጠረው የአስተሳሰብ ደረጃ ከፍ ማለቱ ነው የሚያሳየው። ከዚያ ባለፈ በዚህ ዓመት ከባለፈው ዓመት በተሻለ ጥራት ያላቸው ችግኞችን ማፍላት ተችሏል። ጥራት ያላቸው ችግኝ ጣቢያዎችን ማቋቋም ተችሏል። የችግኝ ስብጥሮችም ከባለፉት ዓመታት እያደገ ነው የመጣው። ለምሳሌ ቀርከሃ ከአረንጓዴ አሻራ በፊት ትኩረት የነበረው እጽዋት አልነበረም። በዚህ ዓመት ወደ ከ52 ሚሊዮን በላይ ቀርከሃ ችግኝ ተፈልቷል። ከ265 ሚሊዮን በላይ የፍራፍሬ ችግኝ ተፈልቷል። ስለዚህ ይህን እንደ ጥንካሬና ከሌሎች ዓመታት እያደገ የመጣ ተግባር እንደሆነ ማየት ይቻላል። የተከላ ቦታዎችንም ደግሞ የመለየት፣ ቀድሞ የመለየት እና በኩታ ገጠም የማደራጀት፣ ተከላ በኩታ ገጠም እንዲሆን የማድረግ፣ ይሄ ለቀጣይ የችግኝ እንክብካቤ በጣም ይጠቅማል። ኩታ ገጠም ሲሆን ለምርት የደረሰን ደግሞ ለኢኮኖሚ የተተከለን የዛፍ ዝርያን ደግሞ ለገበያ እንድትወስደው በመጠንም በ quality ም ለገበያ አመች በሆነ መንገድ እንድትንከባከበው የሚያደርግ ነው ማለት ነው። ኩታ ገጠም georeference ማድረግ ተችሏል። የተከላ ቦታዎቹ የት ናቸው የሚል XY coordinate ወስዶ georeference ማድረግ ተችሏል። ተከላ ቀድሞ መጀመር ተችሏል። በባለፉት ዓመታት በዚህ ልክ ቀድሞ የተጀመረበት ነበር ማለት አይቻልም እና አሁን ገና ከሐምሌ የመጀመሪያ ሳምንት 4 ቢሊዮን በላይ ችግኝ ተተክሏል እና በቀሪው ሳምንታት ውስጥ ማጠናቀቅ ያስችላል። ይሄ የሚያሳይህ፣ ሁሉም የሚያሳይህ ህብረተሰቡ ውስጥ እያደገ የመጣውን የባለቤትነትና ያገባኛል የሚል ስሜት ማደሩ ከምንም በላይ ዋጋና ቦታ ሊሰጠው ይገባል የሚል አስተያየት ነው ያለኝ።
ያው ዋናው ደግሞ የጽድቀት መጠኑም ትልቁ ጉዳይ ይመስለኛል እና እዛ ላይ እንደው ምንድን ነው የእርሶ ምክር ሀሳብ?
በጣም ትክክለኛ ጥያቄ ነው። ቀድሞ መትከል ማለት ረዥም የዝናብ ጊዜ እንዲያገኝ ያደርጋል። ረጅም የእርጥበት ጊዜ ወቅት ዝናቡን ያገኛል።
ይሄን ወቅቱን አያልፈውም፣ ዝናቡን ያገኛል።
ስለዚህ ጽድቀቱን ያሻሽላል ማለት ነው። በህብረተሰብ ውስጥ የተፈጠረውን የአስተሳሰብ እድገት ነው የሚያሳየው። ቀድመን ብንተክል ረዥም ጊዜ እርጥበት ጊዜ ያገኛል፣ ጽድቀቱ ይሻሻላል ነው። ከዚህ ጋር ተያይዞ ደግሞ ህብረተሰቡ እንክብካቤውን ከአመት ዓመት ያለው እንክብካቤ እየተሻሻለና እያደገ ነው የመጣው።
በጣም ነው የማመሰግነው አቶ ከበደ ይማም፣ የኢትዮጵያ ደን ልማት ዋና ዳይሬክተር፣ ሰዓቱን ሰውተው እዚህ ድረስ ስለተገኙልን መልካም ምሽት ይሁንልዎ።
እኔም በጣም አመሰግናለሁ።
መልካም።
Hello Ethiopia, this is Didier Drogba. Today, I have a very special message to share with you from my friends Visa and Bank of Abyssinia. Why are you carrying cash while you can make payments with Bank of Abyssinia Visa card?
የአቢሲኒያ ባንክ ቪዛ ካርድን በመጠቀም መክፈል እየቻላችሁ ለምን ሲባል ጥሬ ገንዘብ ትይዛላችሁ? የአቢሲኒያ ባንክ ቪዛ ካርዳችሁን ተጠቅማችሁ በሱፐርማርኬት፣ በሬስቶራንት፣ በባር፣ በነዳጅ ማደያና በሌሎችም ስፍራዎች ክፍያ መፈጸም ትችላላችሁ።
You can use your BOA Visa card for payments, whether at the supermarket, restaurant, bar, station, and many more.
የአቢሲኒያ ባንክ ቪዛ ካርድ በመላ ሀገሪቱ በሚገኙ ከ10,000 በላይ በሆኑ የንግድ ስፍራዎች ክፍያ መፈጸምና ከ7,000 በላይ በሆኑ ATM ማሽኖች ገንዘብ ማውጣት ያስችሎታል።
BOA Visa card allows you to 10,000 7,000 ATMs
ምን ትጠብቃላችሁ? ዛሬውኑ ከአቢሲኒያ ባንክ ቪዛ ካርዳችሁን አውጡ።
Why the wait then? Visit your nearest Bank of Abyssinia branch and apply for your Visa card today. Your payments made easy. Abyssinia, the choice for all.
አቢሲኒያ የሁሉም ምርጫ።
ተስፋችንንና ትዝታችንን የምናኖርበት ነው። ስንደሰትም ሆነ ሲከፋን አብሮን ይዘልቃል። የፊቱን የምናልምበት፣ ትናንትን የምናጣጥምበት ቤታችን ሁሉን ሰብሳቢ፣ ነገን አብሳሪ። የነገ ሀብትዎን ዞሮ መግቢያ ቤትዎን ሰርተን እየሸጥን ነው። አፓርታማዎቻችን ዘመን ያፈራውን ሁሉ አካተዋል። እስከ 36% በሚደርስ ልዩ ቅናሽ በ9.5 ወለድ ከ10 እስከ 30 ዓመት በሚቆይ የረጅም ጊዜ አከፋፈል ቤትዎን እየኖሩበት ይግዙት። ዛሬውኑ ይምጡና የሕይወት ዘመን ማረፊያውን ይቀልሱ። አያት ዞሮ መግቢያዬ።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው።
አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝለው የቁጠባ መላ።
ምርኩዜ የማምሻ ደመወዝ።
ከአዲስ ኢንተርናሽናል ባንክ።
ዜናችን እንደቀጠለ ነው። ኢትዮጵያ በሰላምና በደህንነት ዙሪያ እያጋጠሟት ያሉትን ችግሮች ለመፍታት በአንድነት መታገል እንደሚያስፈልግ የደቡብና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልሎች ርዕሳነ መስተዳድሮች ተናገሩ። በተለያዩ አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ያሉ ግድያዎች የኢትዮጵያን እድገትና የዜጎችን ሰላም የማይፈልጉ የውስጥና የውጭ ጠላቶች ሴራ መሆናቸውን ርዕሳነ መስተዳድሮቹ ገልጸዋል። ሰለሞን አበጋዝ ተጨማሪ አለው።
ኢትዮጵያን የውጭም ሆነ የውስጥ ኃይሎች ለዘመናት ፈትነዋታል። እነዚህ ፈተናዎች ታዲያ በሕዝብና በሀገር ላይ የጉዳት አሻራን አሳርፈው አልፈዋል። ኢትዮጵያ ሰላምን አስፍና ወደ እድገት ጎዳና ለመራመድ በምትታተርበት በአሁኑ ወቅትም እንደ ወትሮ ሁሉ በተለያዩ አቅጣጫዎች እንቅፋቶች አጋጥመዋታል። ኢቲቪ ያነጋገራቸው የደቡብ ክልልና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሳነ መስተዳድሮች የሀገሪቱን የሰላምና የአንድነት ፈተናዎች በዚህ መልኩ ይገልጻሉ።
ኢትዮጵያውያን አብሮነታቸው፣ ወንድማማችነታቸው አጠናክረው፣ ህብረታቸውን አጠናክረው ሀገራቸው ወደፊት ለመውሰድ በሚያደርጉት ጥረት ውስጥ ይህንን ሀሳብና ፍላጎት በመልካም የማያዩት ኃይሎች፣ እንደዚሁ ደግሞ አገሪቱ በድህነትና ኋላቀርነት እንድትቀጥል የሚፈልጉ የሚመኙ ኃይሎች፣ አገሪቱ ለጥቂቶች ጥቅምና ፍላጎት ብቻ እንድትውል ዓላማ ይዞ የሚንቀሳቀሱ ኃይሎች በተለያየ መልኩ ሰላማችንን ለማደፍረስ ከፍተኛ ጥረት እያደረጉ ነው ያሉት።
አፍራሽ ኃይሎች በእነዚህ ሰዎች በጥልቀት ሳይንሳዊ በሆነ መንገድ መርምሮ ጠይቀው በማይረዱት አካላት ላይ አጀንዳ ይረጫሉ። ያንን አጀንዳ ትክክል ነው ትክክል አይደለም ብሎ ህዝባችን ሚዛናዊ አድርጎ መዝኖ ማየት አለበት። ይሄ በዚህ መልክ የሚረጨው አጀንዳ ለእኔ የሚያስገኘው ጥቅም ምንድን ነው? የሚያስከትለውስ ጉዳት ምንድን ነው? ከዚህ እኔ ምንድን ነው ማገኘው? ይህን አጀንዳ ይዤ ባቀነቅን ነው ወይስ አብሮነትን፣ ሰላምን፣ አንድነትን በጋራ ተደጋግፎ መኖርን ብደግፍ ነው የተሻለ ጥቅም ማገኘው የሚለው ነገር ሚዛናዊ ሆኖ ሊታይ ይገባል።
እነዚህ የሕዝብን አብሮነት የሚሸረሽሩና ሰላምን የሚያደፈርሱ ተግባራት በተለያዩ አካባቢዎች እየተፈጸሙ መሆኑንም ርዕሳነ መስተዳድሮቹ ተናግረዋል። አሸባሪው ሸኔን ጨምሮ ሰላምን የማይፈልጉ ቡድኖች በኦሮሚያ፣ በደቡብ፣ በጋምቤላና በሌሎች የሀገሪቱ ክፍሎች በንጹሐን ዜጎች ላይ እየፈጸሙ ያሉት ጭካኔ የተሞላበት ጭፍጨፋንም ተገቢነት የሌለው መሆኑን ገልጸዋል።
ንጹሐን ዜጎች እድሜ ሳይወስን፣ ጾታ ሳይወስን በግፍ የሚጨፈጭፉበት ሁኔታ ይታያል። ንጹሐን ምንም መከላከል በማይችሉበት ሁኔታ አገራቸው ላይ ወገኔ ነው አገሬ ነው ብለው በሰላም ወጥ ሰርተው ለመኖር በሚጠሩበት ሁኔታ ላይ እንዲህ አይነት ነገር ማድረስ ተገቢነት የሌለው እና እጅግ ጭካኔ የተሞላው የኢትዮጵያዊ ባህልም ያልሆነ ተግባር ስለሆነ ሊወገዝ የሚገባው ጉዳይ ነው።
የውጭና የውስጥ ኃይሎች ኢትዮጵያና ሕዝቧ ላይ የደቀኑትን የደህንነትና የሰላም ችግር መቅረፍ ትልቁ ኃላፊነት የመንግስት ቢሆንም ሕዝብ አንድነቱን አጠናክሮ ፈተናዎችን በጋራ ማለፍ ያሻል ነው ያሉት ርዕሳነ መስተዳድሮቹም።
አፍራሽ ኃይሎች በተለያየ ሁኔታ ህዝብን ከህዝብ ጋር ለማናቆር፣ ለማጋጨት የሚያደርጉ ሴራዎች ቦታ እንዳያገኙ፣ ህዝባችን ይህንን እንዳይሸከም ከመንግስት ጎን ከህዝብ ጎን ቆሞ በጽናት ሊታገል ይገባል። ይሄ ሲደረግ ሰላምን፣ አብሮነትን፣ አንድነትን የሚያስተሳስሩ ጉዳዮች እየጎለበቱ እያደጉ ይመጣሉ።
የሆነ ችግር ሲያጋጥመን ያ ችግር እዛ ላይ ብቻ እንድንቆዝም፣ ያ ችግርን እንደ መነሻ አድርገን ደግሞ ለሌላ ችግር የሚዳርገን አይነት ድርጊት ውስጥ ከምንገባ፣ ጠላቶቻችን በዘረጉልን ማዕቀፍ ውስጥ ገብተን የእነሱን ፍላጎትን በማያሳካ መንገድ የበለጠ ህብረት የምናሳይበት ሁኔታ ሊፈጠር ይገባል። ህመማችሁ ህመሜ ነው፣ በደልህ በደሌ ነው፣ ጉዳት ጉዳቴ ነው ብሎ ሁሉም ኢትዮጵያዊ በጋራ ቆሞ በጠላት ኃይሎች ላይ አቅሙ ሊያሳይ፣ ህብረቱ ሊያሳይ፣ የበለጠ መደጋገፍ ሊያሳይ የሚገባበት ወቅት ነው።
ሰላምን በዘላቂነት ለማስፈን ሀገር በቀል የግጭት አፈታቶችን መጠቀምናም ችግር ከመፈጠሩ በፊት ቅድመ መከላከል ላይ ትኩረት አድርጎ መስራት እንደሚያስፈልግም የደቡብ ክልልና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሳነ መስተዳድሮች ለኢቲቪ ተናግረዋል።